የዩቲዩብ ተከታታዮች እንኳን ወደ አሌክስ ሚዲያ በሰላም መጣችሁ። በያላችሁበትም ሰላማችሁ ይብዛ። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። ቅዱስ ገብርኤል የፈጣሪ የቅርብ መልእክተኛ በመባል ይታወቃል። የቅዱስ ገብርኤል ስም ቀጥተኛ ትርጉሙ የፈጣሪ ሰው ወይም ደግሞ የፈጣሪ መልእክተኛ በመባል ይታወቃል። ቅዱስ ገብርኤል፣ ቅዱስ ሚካኤል እና ቅዱስ ሩፋኤል ከወደቀው ጋራ ከሳጥናኤል በተስተካከለ ሁኔታ እውቅና ያለው ታላቅ መልአክ ነው። ስለዚህም ቅዱስ ገብርኤል በሦስቱ አብርሃማዊ እምነቶች ላይ እናገኘዋለን። ሆኖም በሰፊው የሚታወቀው በቅዱስ መልእክተኝነቱ የፈጣሪ ቃል አቀባይ በመሆኑ ነው። ነቢዩ ዳንኤል አውራ በግና ፍየል በራእይ በታየው ጊዜ የታየው ራእይ ከምጽአት ቀን ጋራ የተያያዘ መሆኑን ሊነግረው ቅዱስ ገብርኤል ተገልጾለታል። ለዘካርያስ በመገለጥም መጥምቁ ዮሐንስ እንደሚወለድ አብስሮለታል። ለቅድስት ድንግል ማርያምም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ዕድሜዋ 15 ዓመት ከሆነ በኋላ ከእንግዲህ ድንግል ማርያምን የሚጠብቅ ሰው እንምረጥ ሲሉ ካህናት ተማከሩ። ካህኑ ዘካርያስም ስለ እርሷ ማድረግ የሚገባውን ይገልጽለት ዘንድ የክህነት ልብሱን ለብሶ ቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ ሊቃነ መላእክት ቅዱስ ገብርኤል ተገልጦለት ከነገደ ይሁዳ ሰዎች ሚስቶቻቸው የሞቱባቸውን ሰብስበህ በትሮቻቸው ላይ ስማቸውን ጻፍ፣ በቤተ መቅደስም አስገባው፣ በትሮቻቸው ላይ ጸልይባቸው። በዚህ ጊዜ በበትሩ ላይ እግዚአብሔር ምልክት ያደርግበታል፣ እርሱ ድንግል ማርያምን ይጠብቃታል አለው። ካህኑ ዘካርያስም ሊቃነ መልአኩ ቅዱስ ገብርኤል እንዳዘዘው ካደረገ በኋላ በአረጋዊ ቅዱስ ዮሴፍ በትር ላይ በነጭ እርግብ አምሳል መልእክት ስለታየ አረጋዊ ቅዱስ ዮሴፍ ማርያምን ይዞ እንዲጠብቃት ተደረገ።
በእርሱም ቤት ስትኖር ሊቃነ መልአኩ ቅዱስ ገብርኤል ተገልጦ ወልደ እግዚአብሔር ከእርሷ ሰው የመሆኑን ነገር አበሰራት። እንዳበሰራትም የእግዚአብሔር ቃል በማኅፀኗ አደረ። ቅዱስ ዮሴፍም ማታ ወደ ቤቱ ሲመለስ ድንግል ማርያም እንደጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ ነሰነሰ። ሔዋንን ክፉ እባብ እንዳሳታት እግዚአብሔር አትብሉ ብሎ የከለከላቸውን የበለስ ፍሬ እንድትበላ የገፋፋት ይህ ከይሲ ይህችንም ብላቴና በድንግልና አሳስቷት ይሆን? ወየውልኝ ወየውልኝ እያለ አለቀሰ። ተነስቶም ጠርቶ አናገራት። ልጄ ሆይ ይህንን ስራ ሰርተሽ የኔንም ያንቺንም ልብ ለምን አሳዘንሽው? በእኔም ላይ ታላቅ ፍርሃትና በሕዝቡም ዘንድ መነፈቅን ለምን አመጣሽብኝ? ቀድሞስ በቅድስተ ቅዱሳን በክብር የኖርሽውን መኖር ለምን አላስታወስሽውም? ሁሉ ጊዜም የእግዚአብሔር መልአክ ፋኑኤል ምግብሽን ከሰማይ እያወረደ ይመግብሽ እንደነበር ለምን ዘነጋሽው? አላት። እመቤታችን ቅድስት ድንግል ማርያምም ይህንን ከሰማች በኋላ እያለቀሰች እኔ አንዳችም ስህተት አልፈጸምኩም አለችው። ቅዱስ ዮሴፍ መልሶ ታዲያ ይህ ማኅፀንሽ ውስጥ ያለው ምንድን ነው? አላት። እርሷም እኔ ምንም አላውቅም፣ እኔ ምንም እንዳላረኩ እግዚአብሔር ምስክሬ ነው አለችው። ቅዱስ ዮሴፍም ስለዚች ብላቴና ምን ማድረግ እችላለሁ? ነገሩን ብሸሸው የኦሪትን ሕግ መሻር ይሆንብኛል፣ ብገልጸውም ንጹሕ ደም አሳልፎ መስጠት ነውና በኋላ ዘመን በእስራኤል ልጆች በቀል እንዳይሆንብኝ ፈራሁኝ። ነገሩን ከመግለጽም ይልቅ ሰውሬ ከኔ ጋር ባኖራት ይሻላል እያለ ያብሰለስል ነበር። በእርሷ ላይ ምንም እንዳልሰራሁ አንተ ታውቃለህና ስለ እርሷ ምን ማድረግ ይሻለኛል እያለ በሐዘንና በለቅሶ ጸሎቱን ወደ እግዚአብሔር አቅርቦ ወደ ቤቱ ተመልሶ ገብቶ ተኛ። በዛች ሌሊት መልአኩ ቅዱስ ገብርኤል ለቅዱስ ዮሴፍ በሕልሙ ታይቶት እንዲህ ሲል ነገረው። ዮሴፍ ሆይ፣ ስለ ቅድስት ድንግል ማርያም በፍጹም አትፍራ፣ በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና፣ እነሆ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱም ሕዝቡን ከኃጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፉ በነቃ ጊዜ እጅግ ደስ ብሎት የእስራኤልን አምላክ እግዚአብሔርን አመሰገነ። ጌታችን ኢየሱስ ክርስቶስም ከተወለደም በኋላ ቅዱስ ገብርኤል በሕልም ታይቶት ነበር። ብላቴናውንና እናቱን ይዘህ ተመለስ እስከምልህ ድረስ ወደዛ ወደ ግብፅ አገር ይዘሃት ሂድ። ከዚህ ሌላ ስሙ የተነሳው በመጽሐፈ ሄኖክ ከኃጢአት የተወለዱትን እና የሰው ልጅ ሊጠብቁ ተልከው የፈጣሪን ቃል በመስበር ከሰው ልጅ ሴት ልጆች ጋር የወለዷቸውን ኔፍሊን የተባሉ ፍጡሮችን ከምድር እንዲያጠፉ ከፈጣሪ በተላከ ወቅት ነው። ሄኖክ እንደሚገልጸው በራእዩ እንደታየው ከአራቱ መላእክቶች አንዱ ቅዱስ ገብርኤል መሆኑን ነው። የተገለጡለት እነማን እንደሆኑ በጠየቀ ጊዜ የተሰጠው ምላሽ እንደሚከተለው ነበር። የመጀመሪያው በምሕረቱ የሚታወቀው ቅዱስ ሚካኤል ነው። ሁለተኛው የሰው ልጆችን ስቃይንና ቁስልን ፈዋሹ ቅዱስ ሩፋኤል ነው። ሶስተኛው ኃያሉ ቅዱስ ገብርኤል ነው። ልክ እንደ አናንያ፣ አዛሪያ፣ ሚሳኤልም ለዳንኤል በተገለጠበት ወቅት ግርማ ሞገሱ አስፈሪ እንደነበርና ልብ የሚያሸብር መሆኑን አስቀምጦታል። በሌላ ታሪክ ደግሞ ለድንግል ማርያም በተገለጠበት ወቅት ነጭ በነጭ ለብሶና በእጁ መጽሐፍ ይዞ እናየዋለን። እንደ መልእክተኛነት በፈጣሪ እና በሰው ልጆች መሃል እንደ ድልድይ ሆኖ ይወሰዳል። እንደ መጽሐፍ ቅዱስ ከሆነ ቅዱስ ገብርኤል ጥሩም ይሁን መጥፎ ዜናዎችን ለማድረስ ከፈጣሪ ፊት ሁሌም ይገኛል። በእነዚህም ምክንያት አማኞች ወደ ቅዱስ ገብርኤል በመጸለይ ከፈጣሪ ጥሩ ዜና እንዲያበስርላቸው እና ጸሎታቸውን እንዲያደርስላቸው ይማጸኑታል። በአንዳንድ የክርስቲያን ጽሑፎች ገብርኤል የመንፈስ ቅዱስ አምሳያ አድርገው ይስሉታል። ሊቃነ መላእክት ቅዱስ ገብርኤል ብዙ ኃላፊነቶችን የሚወጣ ሲሆን ከነዚህም አንዱ የምስራች አብሳሪ እና አስታራቂነቱ ዋና ዋናዎቹ ናቸው። ሆኖም የቅዱስ ገብርኤል ተጽዕኖ ከክርስትና ሃይማኖትም የዘለለ ነው። እንደ እስልምና እምነት ቅዱስ ገብርኤል በታሪካቸው ውስጥ ወሳኝ ቦታ አለው። ነቢዩ መሐመድ በመካ በሚጸልይበት ወቅት በፊቱ በመቆም ቅዱስ ቁርአንን አውርዶለታል ይላሉ። እስከሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ያቆየን።